عليكم السلام ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. أهلا وسهلا ومرحبا ብለናል። እንደምን ውላችኋል? እንደምን አድራችኋል? በያላችሁበት አላህ ስብሓነ ወተዓላ ኸይራችሁን ያብዛው፣ አላህ ይጠብቃችሁ፣ አላህ ኸይር ውስጥ ያቆያችሁ። አላህ ስብሓነ ወተዓላ ይህንን የሰጠንን ኒዕማ አይውሰድብን፣ አይንጠቅብን። ኒዕማ ምንነቱ የሚታወቀው ሲያልፍ ነውና እናመስግን አላህን ስብሓነሁ ወተዓላ፣ እንሸክረው። እናም አላህ ስብሓነሁ ወተዓላ በኸይር ውስጥ አቆይቶናል። አላህ ስብሓነሁ ወተዓላ ይሄንን ኸይር ከኛው ጋር የሚቆይ፣ ከኛው ጋር የሚሰነብት ያርግልን። እናም እንግዲህ share ም እያደረጋችሁ፣ share ያላደረጋችሁ ቶሎ እንድንጀምር፣ ወደኋላ እንዳንመለስ፣ እንዳያቆዩን እና የመሳሰለው። አዎ፣ በጣም ጥሩ ኢክራም፣ share አድርጌ ያለው ነው የምትየው መሰለኝ። እሺ፣ ሌሎቻችሁስ? ሌሎቻችሁስ? ሁላችንም share እናድርግ። እናንተም share አድርጉ። ልጀምር፣ ይጀመር። ትቀረኛለች። ወአለይኩም ሰላም ወራህመቱላህ ወበረካቱ። አህለን ሰዒድ።
ሰላም።
ሰዒድ ወላ ሰይድ?
ሰይድ።
ሰይድ። ሰይድ ልቀውም ወላ ሰይድ ايش? የማን ሰይድ? የሁሉም? የሁሉም አትሆን።
የራሴ።
ሰይዱል ኸልቅ ነቢ ናቸው ሰለዋቱ ረቢ ወሰላሙ አለይህ፣ አይደል እንዴ? እሺ፣ share ተደርጓል። አድርጌያለን። Baga nuu dhuftan። እሺ፣ أهلا وسهلا፣ isinis baga nagaa nu eeydani። Warri share hin godhin share godhaa። እሺ፣ እንግዲህ እንጀምራለን። بعد بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه واستنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله፣ አላህ ስብሓነ ወተዓላ ለዚህ ላበቃን ስብሓነ ወተዓላ ምስጋናችን እናደርሳለን። ገጽ 279፣ 279፣ በእርጅና ወይም በበሽታ ምክንያት ጾም የተወሰው ማድረግ ያለበት ነገር። ሰይድ፣ እንደዛ ነው? በጣም ጎበዝ። እሺ፣ እስቲ እንደው ከዚህ አርዕስት ሁለት ሀያት ነቃበይ የቀዳ አህካሞች ተመለከትን እኮ ባለፈው ሳምንት አይደል እንዴ? እሺ፣ በእርጅና ወይም በበሽታ ምክንያት ጾም የተወሰው ማድረግ ያለበት የቀዳ አህካሞችን አልተመለከትም? 279 ትላለች ሶፊ። ሌሎቻችሁስ ገጽ ስንት ላይ ነን? ሰይድ?
79።
እርግጠኛ ነህ? ክርክር የለውም። አትቀንስም? ትንሽ ቅናሽም የለውም።
ምልክት አለ።
በጣም ጎበዝ። አዎ፣ እሺ። አሚና ዩሱፍ 279፣ ሁሉም 79 እያሉ ትክክል ነው። እኔም 279 ነው የማውቀው። እሺ፣ እስቲ ከዚህ አርዕስት ምን እንረዳለን? እስቲ እናንተ አጠገብ ያላችሁትም እንዲሁም ከ screen ኋላ የምትከታተሉኝ፣ በጣም ጥሩ። ሁሉም 79 ነው። ትክክል። ሀያት ጀማል ሀሰንም አስተካክላለች። እሺ፣ በእርጅና ወይንም በበሽታ ምክንያት ጾም የተወሰው ማድረግ ያለበት ነገር ስንት አይነት ሰዎች ናቸው እነዚህ? ስንት አይነት ሰዎች? እሺ፣ ጊዜው አጭር ስለሆነ ሁለት ሶስት ሰው ከሞከረ ይበቃኛል። ኢንሻአላህ ይኖራችኋል ኪታባችሁ ኢንሻአላህ። አሊማ ጫላ أهلا وسهلا ومرحبا jedhee jira warri obboleewwan kiyya afaan Oromiffaatiin dubbattan ያው ኢንሻአላህ።
Wanti dubbataa jirru waa'ee agartee jaarsa yookaan ammoo jaartii dulloomtuu fi nama dhukkuba agartee jajjabaan sooma isaa dhiise, sooma hin soomin maal godhuttu isarraa eegama. Hayaat Jamaal Hasan ሶስት ትላለች። Nama sadii jetti Hayaata Amaan። መዲና አብዱ ሁለት፣ ዛህራ ሰዒድ ሁለት፣ ዑመር ሸምሱ ሶስት፣ ጀሚላ ሰዒድ፣ ሰሚራ ገመዳ ሶስት። እሺ ሁለት ነው። ሁለት አይነት ሰዎች ናቸው። በእርጅና ወይም በበሽታ ምክንያት፣ በእርጅናና በበሽታ፣ እርጅና እድሜ በእድሜ በመግፋት ምክንያት ማለት ነው። እድሜው በጣም የገፋ ሰውና መጾም የማይችል አቅሙ የሌለው የመጾም፣ እንደገና ሁለተኛው ደግሞ በበሽታ በተለያዩ የበሽታ አይነቶች ነው። ዝርዝሩን እንመለከታለን። ምን ይላል? እድሜው የገፋ ሽማግሌ ወይም ድምጽ ይሄው እንደዚህ በደንብ ነው የሚያምር እንዲህ። አዎ እሺ። እድሜው የገፋ ሽማግሌ ወይም ለመፈወሱ ተስፋ የሌለው በሽተኛ በአዳእም ሆነ በቀዳ መጾም ካልቻለ ከዚህ አይነቱ ሰው አላህ ስብሓነሁ ወተዓላ አቅልሎለታል። በመጾም ፈንታ ምን ያደርጋል? ለእያንዳንዱ ቀን አንድ ምስኪን ማብላት ዋጅብ አድርጎበታል። ለምን? አላህ ስብሓነሁ ወተዓላ እንዲህ ይላል። ምን ይላል? ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ አላህ ነፍስን ከችሎታዋ በላይ አያስገድዳትም ይላል። እንዲሁም አላህ ስብሓነሁ ወተዓላ ምን ይላል በሌላ አያ? ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን ይላል። በእነዚያ ጾምን በማይችሉት ላይ ቤዛ ድሃን ማብላት አለባቸው ይላል። እብኑ አባስ ቤዛ ማለቱ ማብላቱ ጾምን ለማይችል ሽማግሌ ነው ብለዋል አልቡኻሪ። እዚህ ጋር እንግዲህ ሁለቱን አይነት ሰዎች በዚህ አይነት ሁኔታ ሲያስቀምጥ አሁን ወደ ዝርዝሩ ገባ ማለት ነው። ዝርዝሩም አሁን ለምሳሌ አላህ ስብሓነሁ ወተዓላ አንድን ነፍስ ከማትችለው በላይ ያስገድዳታል እንዴ? አያስገድዳትም። ስለዚህ አላህ ስብሓነሁ ወተዓላ አንድ ነገር ጠንከር ሲልብን ቀለል ያደርግልናል ሁክሙን። ስለዚህም ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን፣ ጾምን የማይችሉትን ቤዛን ድሃ ማብላት ግዴታ አድርጎባቸዋል አላህ ስብሓነሁ ወተዓላ። በመጾሙ ፈንታ ምን ያበላሉ? ምስኪን ያበላሉ። ለእያንዳንዱ ቀን አንድ ምስኪን ያበላሉ ብለናል። ቤዛ ማብላቱ ጾምን ለማይችል ሽማግሌ ነው ብለዋል እብኑ አባስ ረዲየላሁ አንሁማ። አሁን የሽማግሌው በዚህ አይነት ሁኔታ ሆነ። እሺ ሌላውስ የበሽተኛውስ እንዴት ይሁን? የበሽተኛው እንዴት ይሆናል? ከበሽታው እንደሚፈወስ ተስፋ የሌለው ሰውም ሁክሙ ወይ ደግሞ ፍርዱ የሽማግሌው ሁክም ነው። ምክንያቱም ተመሳሳይነት አላቸው። በምኑ ላይ? ችሎታ ስለሌላቸው አንድ አይነት ናቸው። ምን ይላል? ለእያንዳንዱ ቀን አንድ ምስኪን ያበላል ማለት ነው። በበሽታ ምክንያት እንደሚፈወስ ተስፋ በሌለው በሽታ። ይሄ እዚህ ጋር ለይተን ማወቅ ያለብን ይሄ ነው። በሽታ ሁሉ አይደለም። ያ በሽታ አንደኛ ነገር ሊፈወስ የማይችል ማለትም ይፈወሳል ተብሎ የማይጠበቅ በሽታ ሆኖም ያ በሽታ ደግሞ መጾም የሚከለክለው ነው። ለምሳሌ አንዳንድ በሽታ የማይፈወስ በሽታ አለ፣ ነገር ግን መጾም ይችላል። አሁን የሚታየው በሽታው ራሱ ብቻ አይደለም ማለት ነው። ምኑ ነው? ችሎታው አብሮ መሆን አለበት። ይችላል ወይስ አይችልም? የማይችል ከሆነ አይጾምም። በመጾሙ ፈንታ ምን ያደርገዋል? ለእያንዳንዱ ቀን አንድ ምስኪን ያበላል። በጣም ጥሩ። ከዚያስ ምን ይላል? የዚህ አይነቱ ሰው ከሞተ አሁን ሰውየው ጾም አለበት። ሰው ደግሞ ዘላለም አይኖርም፣ ይሞታል። እና ምን ይሁን? የዚህ አይነቱ ሰው ከሞተ ትቶ ከሞተበት ነገር ላይ ለእያንዳንዱ ቀን አንድ ምስኪን ማብላት ነው። ወይንም ሲሞት ዘመድ ትቶ ከሞተ በዋጅብነት ምን ያደርጉለታል? ከሱ ላይ ይጾሙለታል። ከሱ ላይ ይጾሙለታል። ሲሞት የተወው ዘመድ ከሌለ ግን በሙስተሐብነት ከሱ ላይ ይጾምለታል። ዘመድ የለውም ወራሽ፣ ዝም ብሎ ተራው ሙስሊም ነው። ሙስሊሞች ያውቁታል። ስለዚህ ከሙስሊሞች አንዱ ሊላህ ብሎ ቢጾምለት፣ ሊላህ ብሎ ሰደቃ ቢሰጥለት ችግር የለውም። ጾሙ ምን ይሆናል? ጾሙ ትክክል ይሆናል ማለት ነው። እናም በዚህ አይነት ይሆናል። አሁን ሁክሙን እዚህ ጋር ተመልሰን ስንመለከተው እንዴት ይሆናል? ለእያንዳንዱ ቀን ምስኪን ማብላት አለበት በህይወቱ ካለ አይደል እንዴ? ከሞተስ ቀዳውን ሳያደርግ ማለትም ያለበትን ሳያበላ ሞተ ይሄ ሰውዬ እና በሱ ቦታ ወራሾች ምን ያደርጉለታል? ያ ከሱ እሱ ትቶ ከተወው ትቶ ከሞተው ሀብት ላይ ለወራሾች ሳይከፋፈል ምን ይደረጋል? አዎ፣ ለእያንዳንዱ ቀን ላለበት ለእያንዳንዱ ቀን አንድ ምስኪን። አንድ ምስኪን ስንት ነው የሚሰጠው ብለናል በኪሎ? ሌላ
240።
እስቲ እዚህ ጋር እንዴት ነው የምትሉት? ለእያንዳንዱ በኪሎ ከሆነ የምንሰጠው፣ ለምሳሌ ሩዝ ሊሰጠው ነው ወይ ስንዴ ሊሰጠው ነው፣ ስንት ነው የሚሰጠው? እስቲ ማን ነው ጎበዝ? በጣም ጎበዝ ነው ይሄንን የመለሰ በጣም አሁን ዋንጫ እንሸልመዋለን። ያው ዋንጫ እናንተ በእኔ ቦታ ትሸልሙታላችሁ። ስንት ነው ለእያንዳንዱ ምስኪን በኪሎ ከሆነ ስንት ነው? Namni tokko agartee soomuu hin danda'u sababa dhukkubaatiin yookaan ammoo sababa dullummaatiin bakka san nama miskiina nyaachisa jennee jirra. Wanni inni nyaachisu kun waan safaramee kenname yoo ta'e, Allahumma ballignaa Ramadaan አንድ ተኩል ሀያቲ አማን 5 2.5 ነው መሰለኝ፣ ምናልባት ተገልብጦባት ነው። Namni sun yoo agartee አትደውሉ ባካችሁ፣ ማንም እንዳይደውል፣ ማንም እንዳይ። አልሐምዱሊላህ። እሺ፣ አዎ ማሻላ ብዙ መልሶች እየመጡ ነው። ከነዚህ መካከል አሊማ ጫላ 3 ኪሎ፣ ጀሚላ ሰኢድ 2.5፣ ሀናን ወለይ 2.5፣ አሚና ዩሱፍ 1 ኪሎ ተኩል፣ ሙና ሙን አትኮርጁ፣ ሀያት 2፣ ሀያት ኡመር ኦዚል 3፣ ዙልፋ መኪ 3፣ አውሞ አብደላ 2.5፣ ዘቢባ 2.5፣ ፋጢማ ፋጢማ 2.5 እና መይሙና አህመድ 1 ኪሎ ግራም ከ250 ግራም። እሺ፣ ፋጡማ 2.5። እሺ፣ ሪፊያ ቱሪ 5። እሺ፣ በጣም ጥሩ ቆንጆ ቆንጆ ሙከራ ነው የተሞከረው። እዚህ ጋር መልሱ ትክክለኛው መልስ የመይሙና መልስ ነው። ማሻአላህ ትናንትናም አሸናፊ ነበረች። ትናንት ነው ከትናንት ወዲያ፣ ዛሬም እንደዛው ማሻአላህ። አንድ በደርሳችን መሰረት ለአንድ ምስኪን የሚሰጠው ስንት ነው? 1 ኪሎ ግራም ከ250 ግራም ነው በደርሳችን። ነገር ግን አንዳንድ ዑለማዎች እንደነ ኢብኑ ባዝ ረህመቱላህ ዐለይሂ 1 ኪሎ ተኩል ያደርጉታል፣ ለመጠባበቂያ ይሆናል። ምክንያቱም ለአንድ ሳዕ 3 ኪሎ ከሆነ ማለት ነው የሚሰጠው ግማሽ ሳዕ ነው። ግማሽ ሳዕ በደርሳችን መሰረት 200 ስንት ነው? 50 ነው። 2 ኪሎ ግራም ከ50 500 ነው። አንዳንዴ 2 ኪሎ ግራም ከ400 ግራም ነው። እስቲ 250 ከሆነ ግማሹ አንድ ነጥብ ስንት ይሆናል? 25 ይሆናል ማለት ነው። 1 ነጥብ 125 ግራም ማለትም 1 ኪሎ ግራም ከ125 ግራም። እሺ፣ በዚህ አይነት ይሆናል። ነገር ግን ለመጠባበቂያ 1 ኪሎ ግራም ተኩል ቢያደርገው ይበልጣል። 1 ኪሎ ግራም ከግማሽ። በጣም ጥሩ። እና በዚህ አይነት ያበላል ማለት ነው። አሁን ወደሚቀጥለው እናልፋለን። ይሄ ዑዙር አለው። ዑዝሩ ተቀባይነት ያለው ነው። ወይ በሽታ፣ የማይድን በሽታ፣ ያ በሽታ ደግሞ ጾምን የሚከለክለው ነው። ወይ ደግሞ ያረጀ ሽማግሌ ነው። ሽማግሌዎች ሁሉ መጾም አይችሉም ማለት አይደለም። ማሻአላህ ከሽማግሌዎች ሰኞና ሐሙስም ይጾም አለ። ዛሬ እኛ ሳንጾም እሱ የሚጾም አለ፣ ወጣቱ ሳይጾም ሽማግሌው ሰኞና ሐሙስን ጨምሮ እንኳን ረመዳን አይደለም። ስለዚህ ሽማግሌ ከሽማግሌ ምንድን ነው ይለያያል። ነገር ግን ይሄ የጾምን የማይችለው ሽማግሌ ችሎታ የሌለው ነው። መጾሙ ከናካቴው የማይችል ከድካም ከጉልበት ማነስ የተነሳ፣ እንደገና በሽተኛውም ጾምን በሽታው ጾሙን የሚከለክለው ነው ወይ በሽታውን ያባብስ። ኢንሻአላህ ዝርዝሩን እመጣበታለሁ በኋላ ላይ እንከፋፍለዋለን። እሱን ዝርዝሩ እናያለን። እናም እንደዛ ነው። ነገር ግን በሽታው የሚወገድ ከሆነስ፣ የሚድን በሽታ ከሆነ፣ አሁን ቅድም ያለው የማይድን በሽታ ነው። አሁን የሚድን በሽታ ከሆነስ ምን ይላል? በ280 ላይ በሚወገድ ዑዙር ምክንያት ያፈጠረ ሰው እንደ መንገደኛ፣ በሽታው የሚድን በሽተኛ፣ የወር አበባ ወይንም የወሊድ ደም ያለባት ሴት የመሳሰሉት ካፈጠሩ በዚህ አይነቱ ሰው ላይ ቀዳ ማውጣት ሱና ነው። አዎ ግዴታ ነው፣ ዋጅብ ነው። ቀዳ ማውጣቱ በእነሱ ላይ ዋጅብ ይሆናል። ካፈጠረባቸው ቀናት በኋላ ሌሎች ቀናትን በመጾም ይመልሳል። ይሄንንም አላህ Subhanahu Wa Ta'ala ምን ይላል? ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር ይላል አላህ Subhanahu Wa Ta'ala።
ምን ይላል? ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት ይላል አላህ ሱብሓነሁ ወተዓላ በሱረቱል በቀራ። እሺ ማስገንዘቢያ፣ መንገደኛ መንገድ እያለ ከጾመ ሶስት ሁኔታዎች ይኖሩታል። አሁን መንገደኛ ከሆንክ አንተ ረመዳን ቢሆን ሶስት ሁኔታዎች አሉልህ። እቺን እያንዳንዷን መለያየት አለብን። የመጀመሪያው ጾሙ በጣም ከጠናበት፣ በዚያ መንገደኛ ላይ ጾመ፣ መንገደኛ ነው። ጾሙ በጣም ከጠናበት መጾሙ በሱ ላይ ሐራም ነው። በሱ ላይ ሐራም ነው። ምክንያቱም ሩኽሳ አለው ሲጀመር ያለ መጾም። እሱ አሁን ራሱን አስገድዶ ህይወቱም ለአደጋ እየዳረገ በመሆኑ እሱ ያ መጾም በሽታ ወይ ደግሞ ችግር የሚያመጣበት ከሆነ መጾሙ በሱ ላይ ሐራም ይሆንበታል። ጾሙ ሰሒህ ከመሆኑም ጋር ጾሙ ትክክል ነው፣ ግን ሐራም ነው የሰራው። ጃቢር ረዲየላሁ አንሁ ባስተላለፈው ሐዲስ ውስጥም ነብዩ ሰለላሁ ዐለይሂ ወሰለም ጾም እየጠናው ለጾመ ሰው እነሱ አመፀኞች ናቸው፣ እነሱ አመፀኞች ናቸው ብለዋል። ኢማም ሙስሊም በዘገቡት ሐዲስ ማለት ነው። ስለዚህ አንድ ሰው መንገደኛ ሆኖ ያ ጾም በጣም የሚጠናበትና ለአደጋ የሚዳርገው ከሆነ ምን ይሆናል? ያ ጾም በሱ ላይ ሐራም ይሆናል፣ ጾሙ ትክክል ከመሆኑ ጋር። ሁለተኛ ጾሙ በመጠኑ ከጠናበት ማፍጠሩ ለሱ ምንድን ነው? ሙስተሐብ ነው። ነገር ግን መጾሙ ደግሞ ምን ይሆናል? የተጠላ ይሆናል፣ መክሩህ ይሆናል። አሁን ሁለቱን እንለያይ። ማፍጠሩ ምንድን ነው? ጥሩ ነገር ሙስተሐብ ነው። እሱ ቢያፈጥር ይሻላል። መጾሙስ የተጠላ ነው። አሁን መጾምና ማፍጠር ያለበት ማለት ነው። ከጾመ ለሱ ጥሩ አይደለም፣ የሚጠላ ስራ ነው የሰራው። ካፈጠረስ የሚወደድ ስራ ነው የሰራው። ካፈጠረ በመጠኑ ከጠናበት ነው። በጣም ከጠናበትማ ሐራም ነው ብለናል። በመጠኑ ከጠናበት ካፈጠረ የሚወደድ ስራ ሰርቷል። ከጾመ ግን ምን አድርጓል? የሚጠላ ስራ ሰርቷል። ግልጽ ነው አይደለም? እሺ ወደ ሶስተኛው ልለፍ። ወይ ደግሞ ሁለተኛው ጃቢር ረዲየላሁ ዐንሁ ነብዩ ረዲየላሁ ዐንሁ ባስተላለፈ ሐዲስም ውስጥ ነብዩ ሰለላሁ ዐለይሂ ወሰለም መንገደኛ ሆነው መጾም በጎ አይደለም ብለዋል። ሶስተኛ ጾም የማይከብደው ከሆነ ቀደም ሲል እንደተጠቀሰው በላጩ መጾም ነው። የማይከብደው አሁን ለምሳሌ እንዳሁን ጊዜ መካ ብትሄድ okay፣ በተለይ አንተ ጠዋፉን አቆየው እንጂ በጊዜ ብትደርስ መንገዱ ላይ የሚከብድ ነገር አለ? ሩቅ ነው። ወደ 1000 ኪሎ ሜትር 900 ምናምን 900 ኪሎ ሜትር ሊሆን ይችላል ከዚህ መካ አይደል እንዴ? ነገር ግን ሩቅ ከመሆኑም ጋር ነገሮች የተመቻቹ ስለሆነ ብዙም አይከብድም። በመኪና ከሆነ፣ በአውሮፕላን ከሆነማ ምንም ነገር የአንድ ሰዓት ጉዞ፣ ስለዚህ ብዙም አይከብድም። እናም ጾም የማይከብደው ከሆነ ቀደም ሲል እንደተጠቀሰው በላጩ ምንድን ነው? መጾም ነው። ማፍጠሩስ ይቻላል፣ ምንም ችግር የለውም። ምክንያቱም ሩኽሳ አለው፣ ፈቃድ አለው የመጾም። ነብዩ ሰለላሁ ዐለይሂ ወሰለም መንገደኛ ሆነው ጾመዋልና ራስን ቶሎ ነፃ ማድረግም ነውና። ምክንያቱም ባትጾም ምን አለብህ? ከረመዳን በኋላ ቀዳ አለብህ። ቀዳ ደግሞ ምን ይሆንብሃል? ሐሳብ ይሆንብሃል። የአላህ ምንድን ያለብህ? ሐቅ አለብህ። ያንን ሐቅ መወጣት አለብህ የለብህም? ስለዚህ ያንን ጾም በጊዜው ብትጾመው ምን ይሆናል? ራስህን ነፃ አደረግክ ማለት ነው። ከቀዳ ነፃ ሆነሃል ማለት ነው። ስለዚህ ምንም ችግር የማይፈጥርብህ ከሆነ ጾሙ መንገድ ላይ ሆነ ብትጾም ይመረጣል ማለት ነው። እሺ ማስገንዘቢያ አሁንም በሽተኛ፣ አሁን ይሄ የመንገደኛ ጉዳይ ነው። የበሽተኛ ደግሞ ትንሽ ለየት ይላል። ይህንንም ልብ እንበል። በሽተኛ ከጾመ ሶስት ሁኔታዎች ይኖሩታል። አሁንም በሽተኛ አንደኛው ጾሙ የሚጎዳው ከሆነ መጾሙ በሱ ላይ ሐራም ይሆንበታል። መጾሙ ሐራም ይሆንበታል። እንደማን? እንደ መንገደኛው ሁሉ ጾሙ ሰሒህ ከመሆኑም ጋር አላህ Subhanahu Wa Ta'ala እንዲህ ይላል፣ ወላ ቱልቁ ቢአንፉሲኩም ኢለ ተህሉካ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል አላህ Subhanahu Wa Ta'ala። በእጆቻችሁ ነፍሶቻችሁ ወደ ጥፋት አትጣሉ፣ ለጥፋት አትዳርጉ ማለት ነው። ይሄ እንግዲህ ያ ጾም ለዚህ ይሄን በሽተኛ የሚጎዳው ከሆነ ምን ይሆናል? ለሱ መጾሙ ሐላል ነው አይደል? ምንድን ነው? ሐራም ነው። በሱ መጾሙ ሐራም ነው። ሁለተኛ ጾሙ የሚጠናበት ከሆነ ይጠናበታል፣ ብዙ አይጎዳውም። Okay፣ የሚጠናበት ግን መጾሙ ይችላል። ምን ይላል? የአላህን ሩኽሳ ማግራት አለመቀበል ስለሆነ ይጠላል የሱ መጾም። Okay፣ ጾሙ የሚጠናበት ከሆነ ጾሙ የሱ መጾም ምን ይሆናል? ይወደዳል። አይደል እንዴ? አይደል? ይጠላል። ጾም መጾሙ ይጠላል። ሰይድ አይደል እንዴ? እሺ፣ ለምንድን ነው? ጾሙ ስለሚጠናበት፣ ከጾመ ይጠናበታል በሽታው። አላህ ደግሞ ረሕመት አድርጎልናል። ሩህሩህ ነው አላህ፣ ረሒም ቢልሙእሚኒን። አላህ ስብሓነሁ ወተዓላ እጅግ በጣም ሩህሩህ ነው። አላህ አርረሕማን አርረሒም አርረሒም ለሙእሚኖች አላህ ስብሓነሁ ወተዓላ ሰፊ ረሕመት የሚያደርገው ነው። ስለዚህ መጾሙ ለሱ የተጠላ ነገር ነው ማለት ነው። እሺ፣ ሶስተኛው፣ አሁን ሶስተኛውን እንመልከት። የማይጎዳውም የማይጠናበትም ከሆነ በሽታው፣ በሽተኛ ነው ግን ቢጾም አይጠናበትም፣ በሽታው አይጎዳውምም። በዚህ ከሆነ ጾሙ ለሱ ላይ ሱና ይሆናል ይላል አይደል? ዋጅብ ይሆናል። ጾሙ በሱ ላይ ዋጅብ ይሆናል ነው። Okay፣ በሱ ላይ ጾሙ ዋጅብ፣ ምክንያቱም ዑዙር የለውምና። አንተ እኮ ያ ጾምን የሚያስፈታህ ምን ሲኖር ነው? ዑዝር ሲኖር ነው፣ ችግር ሲኖር ነው፣ ምክንያት ሲኖር ነው፣ ተቀባይነት ያለው ሸሪዓዊ ምክንያት ሲኖር ነው የሚያፈጥረው። አሁን ይሄ በሽተኛ በሽተኛ ነው። ነገር ግን ይሄ መጾሙ ምንም ችግር አይፈጥርበትም፣ በሽታውም አይጠናበትም፣ አይጎዳውምም። ስለዚህ መጾሙ በሱ ላይ ዋጅብ ነው፣ ግዴታ ነው ማለት ነው። ኢንሻአላህ ግልጽ ነው ሰይድ፣ ግልጽ ነው አይደለም? እሺ፣ ወደሚቀጥለው አርዕስት እናልፋለን። እናንተ ደግሞ ያው ፌስቡኮች፣ ዩቲዩቦች ያልገባችሁ ከሆነ በዋትስአፕ ትጠይቃላችሁ እንደተለምዶ። እሺ፣ ለመጾም ንያ ማድረግ። አሁን ንያ ራሱ ችግር አለው ማለት ነው። No ጾም ንያ አለው። በተለይ ቀዳ ላይ የረመዳን የታወቀ ነው። እሱንም ዑለማዎች መካከል የተወሰኑ ኺላፎች አሉ። እንዴት ነው ንያ የሚያደርገው፣ መቼ ነው ንያ የሚያደርገው የሚለው ላይ እስቲ እንመለከተዋለን። አሁን ጾመኛው እንደ ረመዳን ጾም፣ ከፋራ ጾም፣ ነዝር ጾም እና የመሳሰሉትን ዋጅብ የሆኑ ጾሞች ፀሐይ ከጠለቀች ጀምሮ፣ አሁን ፀሐይ ጠልቃለች፣ እሻ ሰግደናል። ልጠልቅ ነው፣ ጠልቃለች እንዴ? በደንብ ነው። አለይኩም ሰላም ወራህመቱላህ። ጠልቃለች አይደል እንዴ? እሺ፣ ፀሐይ ከጠለቀች ጀምሮ ፈጅር እስከሚወጣ ድረስ ባለው የሌሊት ጊዜ ውስጥ የሚጾመውን ጾም ለይቶ መነየት ዋጅብ ይሆንበታል። አያችሁ፣ አሁን መቼ ነው ንያ ማድረግ የሚጀምረው? ፀሐይ ከጠለቀች በኋላ እስከ ሁለተኛው ፈጅር እስከሚወጣ ድረስ። ሁለተኛው ፈጅር ማለት አሁን አዛን የሚልበት ጊዜ ማለት ነው። ትክክለኛ አዛን የሚል ሰው ከሆነ እስከዚያ ያለው ጊዜ ድረስ የመነየቻ ጊዜ ንያ ማድረግ ይችላል። በዚህ ጊዜ ምን አይነት ጾም? የረመዳን ጾም፣ የነዝር ጾም፣ የከፋራ ጾምና የመሳሰሉት ጾሞችን። አሁን ይህንን ለዩልኝ፣ በደንብ ያዙልኝ። ይችን የረመዳን ጾም ማለትም ዋጅብ የሆነ ጾም፣ ከፋራ ጾም፣ ነዝር የሆነ ጾም፣ እነዚህን ጾሞች ምን ማድረግ አለበት? ንያውን አሳድሮ ሊነጋበት ይገባል። ንያ ሳያሳድር ፈጅር አዛን ቢል ምን ሆነ? ከዛ ሰዓት ጀምሮ ንያ ቢያደርግ ጾሙ ትክክል አይሆንም። እሺ ረመዳን ነው እንዴት አባቴ ላርግ ልትል ትችላለህ። በየቀኑ ልነይት ነው። ይህንን እንመጣበታለን፣ ዝርዝር አለው። Okay እሺ፣ መነየቱ ምን ይሆንበታል ብለናል? ዋጅብ ይሆንበታል። ረመዳን ወይንም ቀዳውን እንደሚጾም ወይንም ነዝር ወይም ከፋራ እንደሚጾም ማሰብ ነው። ያው በውስጥህ ንያ ማለት በውስጥህ የመጾም ምን ማሳደር ነው? ፍላጎቱን ማሳደር ነው። በልብ ውስጥ ንያውን፣ ፍላጎቱን፣ ሐሳቡን ማሳደር ነው። ነወይቱ ምናምን ማለት አያስፈልግም። አንዳንዱም ይላል ምን እያደረገ ነው? በቃሉ እኮ እያለው ነው። በልቡ አይዋ ነወይቱ በልቡ ነው የሚለው። ገባ? በቃ በአፍ ማለት አይፈቀድማ።
ባፍ ማለት ይፈቀዳል? ንያ በምላሳችን አንለውም፣ እሺ አንለውም። ነገር ግን እሱም ይላል። አሁን ይሄም ሌላ ችግር ነው ይልና ምንድነው የሚባለው ኡስታዝ? ነወይቱ
نويت الصوم إلى غد
صوم الغد لله تعالى
لأداء رمضان ይላሉ።
لأداء رمضان። شوف አያችሁ፣ ይሄ ችግር ነው። አንተ አላህ ስብሓነሁ ወተዓላ የምታስበውን ሁሉ ያውቀዋል አያውቅም? የምንሰራውን ሁሉ ያውቃል አያውቅም? ወላሂ የደበቅከውን ሚስጥር ሁሉ ያውቀዋል። ሱብሓነላህ ሱብሓነላህ። እናም አንተ ንያውን በልብ ውስጥ ማሳደር ነው። ነገ ምን ታደርጋለህ? ትጾማለህ። አለቀ። ምንድን ነው ጾሙ? ረመዳን ነው። ረመዳን ደግሞ ምንድን ነው? ግዴታ ጾም ነው። በቃ ስትዘረዘር መዋል አያስፈልገውም። ራስን ማስጨነቅ አያስፈልገውም። እሺ አሁን
መብላት አይበቃም? ነያኑ ስሁር መብላት
ይሄን እንመጣበታለን። ብዙ ዝርዝር አለው ነገርየው፣ ብዙ ዝርዝር አለው። ረመዳን ወይንም ቀዳውም እንደሚጾም ወይንም ነዝር ወይም ከፋራ እንደሚጾም ማሰብ ነው። ዑመር ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም፣ ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስራዎች የሚታዩት በንያዎቻቸው በእሳቤዎቻቸው ነው፣ ሁሉም ሰው ያሰበውን ያገኛል ብለዋል። ሙተፈቁን ዐለይህ። ሐፍሳ ብንት ዑመር ረዲየላሁ ዐንሁማ ባስተላለፈችው ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ከፈጅር በፊት ለመጾም ያልወሰነ ሰው ጾም የለውም ብለዋል። አሕመድ፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃ የዘገቡት ሲሆን ኢብኑ ኹዘይማ፣ አልሐኪምና ሌሎችም ሰሒህ ነው ብለውታል። ከፊል ዑለማ አኢማዎች ወይ ደግሞ ዑለማዎች በኢብኑ ዑመር ላይ መውቁፍ መሆኑን ይናገራሉ። ይህንን ሐዲስ ማለት ነው። ጾሙ እንደ ረመዳን ጾምና እንደ ከፋራ ጾም ተከታታይ ከሆነ በመጀመሪያ ጾም የሚያደርገው አንድ ንያ በቂ ነው። 30 ቀን ንያ ስታደርግ አትቆይም ማለት ነው። ጠብዓን ኺላፍ አለ በዑለማዎች መካከል። እዚህም ላይ አሁን ኺላፉን ላበዛ አልፈልግም፣ ምክንያቱም ያለን ጊዜ በጣም አጭር ከመሆኑ የተነሳ ማለት ነው። እናም በጣም ማነው አንዳንዶቹ በየቀኑ ንያውን ማሳደር አለበት ይላሉ። አንዳንዶቹ ምን ይላሉ? ይበቃል፣ አንድ ጊዜ ረመዳን ነው፣ ወር ነው፣ ተከታታይ ነው ይላሉ። ለማንኛውም በመንሀጃችን መሰረት አንዴ ረመዳን ሲገባ አንተ ምንድነው የምታስበው? ምንድነው ንያ? ምንን መጾም ነው? ወር ረመዳን መጾም ነው። አለቀ። እስኪያበቃ ድረስ ይሄ ንያ ይበቃል፣ በቂ ነው ኢንሻአላህ። ስለዚህ በበሽታ ነገር ግን አሁን ነገር ግን አለችበት። ነገር ግን አሁን ልብ ልንለው የሚገባ ነገር አለ ማለት ነው። በበሽታ ምክንያት ወይንም መንገድ በመሄድ ወይንም በመሳሰሉት ጾሙን አቋርጦ ከሆነ ግን ንያውን ምን ያደርጋል? ያድሰዋል። ተቋርጦ ነበራ፣ ተሳፈረና በላ። ረመዳን ነው፣ ሩክሳ አለው። ወይ ደግሞ ሰውየው ታመመ፣ አንድ ቀን ወይ ሁለት ቀን በረመዳን ውስጥ አፈጠረ። ንያው ምን ሆነ? ተቋርጧል። ስለዚህ አሁን መጾም ሲጀምር ንያውን ያድሳል። ኢንሻአላህ የቀሩትን ቀናቶች እስከ ረመዳን እስከሚያበቃ ድረስ ምን አደርጋለሁ ይላል፣ እጾማለሁ ብሎ ያስባል በልቡ ውስጥ። ይሄ በቂው ይሆናል ማለት ነው። የሱናው ጾም ግን በቀን መነየት ይቻላል። ጠብዓን ቅድም ሸምስ እንዳለው አንዳንድ ዑለማዎች ስሁር መብላቱ ይበቃል፣ ማለትም ስሁር ካልበላ ይመጣላ በኋላ እንደዛ ነው የሚሉት። አሁን ይህንን የሚያስወጉዳት ዑለማዎች ስሁር አልበላ፣ አንዳንዱ ሰው ስሁር አይመቸው።
ወይ በእንቅልፍ አለ
ስሁር ማለት ምን ማለት ነው? ባለፈው ተነጋግረናል። ምንድነው ስሁር ማለት? ስሁር ምንድነው?
ጾም ለመጾም ተነስተህ የምትበላው
መች?
ከሰላት ፈጅር በፊት።
በጣም ጥሩ። በሌሊቱ መጨረሻ ላይ የሚበላው ምግብ ነው ስሁር የሚባለው። ነገር ግን አንተ 12 ሰዓት ላይ ብትበላስ እኩለ ሌሊት ላይ
እራት ነው።
እራት ነው ይሄ፣ ስሁር አይደለም። ስሁር በመጨረሻ ሌሊት የሚበላ ምግብ ነው ተብሏል። ስለዚህ አንዳንዱ ሰው አይመቸውም ወይ ደግሞ ይተኛል፣ ተኝቶ አለፈው አይደል እንዴ? እንዴት ይሆናል? ጾም ሊያልፈው ነው? አያልፈውም። ምክንያቱም ንያው አለ ከመጀመሪያ ረመዳን። ስለዚህ ይሄኛው ጾሙ ከረመዳን ጀምሮ ከመግቢያው ጀምሮ አንዴ የነየተው በቂ ነው የሚለው ኢንሻአላህ በቂ ይሆናል ማለት ነው። ነገር ግን አሁን ወደ ሌላ እንለፍ። የሱና ጾም ግን በቀን መነየት ይቻላል። አሁን ይሄ የግዴታ ጾም ነው። ነዝር ጾም፣ ከፋራ ጾም ምናምን ከሱቢ አዛን በፊት ማለትም ፈጅር ከመውጣቱ በፊት የግዴታ ንያ ያስፈልጋል ብለናል አይደለ እንዴ? ሱና ጾም ከሆነ ግን አሁን በቀኑ ክፍለ ጊዜ መነየት ይቻላል። እሱም ይለያያል። እሱም ሁለት አይነት ነው። ሱናው ራሱ ይለያያል። እስቲ እንየው። አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ወደ እኔ ገቡና እናንተ ዘንድ የሆነ የሚበላ ነገር አለ ወይ ብለው ጠየቁ። ሰለዋቱ ረቢ ወሰላሙ ዐለይሂ። ይርባቸዋል፣ ማንም ሰው እንደሚርብ በቤታቸው እሳት ሳይቀጣጠል 2 ወር የሚቆይበት ጊዜ አለ። 2 ወር እሳት ሳይቀጣጠል በቤታቸው ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም አንድ ቀን እንደው በቤት የሚበላ ነገር የሚቀመስ ነገር አለ ወይ ብለው ጠየቁ አይሻን ረዲየላሁ አንሃ ወአርዳሃ። እናም የለም አልናቸው አለች አይሻ። ምንም የለም፣ ምንም የሚበላ ነገር ቤታቸው ውስጥ የለም። ተመልከቱ፣ ሱብሃንአላህ፣ ለኛ ቁድዋ ናቸው፣ ኡስዋ ናቸው፣ ለኛ አርአያ ናቸው ሰለዋቱ ረቢ ወሰላሙ ዐለይሂ። እኛ በአሁኑ ጊዜ ምግብ እኛ ጋር ተትረፍርፎ ይጣላል። አላህ አልሙስተዓን። ምን አሉ ነብይ ሰለላሁ ዐለይሂ ወሰለም ምግብ ባጡ፣ እንግዲያውስ እኔ ጾመኛ ነኝ አሉ። በቀኑ ክፍለ ጊዜ ልብ በል፣ የመጡት ለምንድን ነው? ሊበሉ ነው። ግን አጡ፣ ምግብ የለም። ምን አደረጉ? ንያቸውን ወደ ጾም መለሱት። እሺ እንደዛ ብላ አስተላልፋለች አይሻ በኢማም ሙስሊም እንደተዘገበው። ሐዲሱ እንደሚያመላክተው ምግብ መጠየቃቸው መጀመሪያ ጾመኛ እንዳልነበሩ ያሳያል። እሺ አሁን የጾምን ንያ ማቆየት እንደሚቻል ያሳያል። ጾሙ የውዴታ ጾም ከሆነ ነው። ውዴታ ጾም አሁን ውዴታ ሱና ሙጥለቅና ሙቀየድ አለ። ማለትም አዎ ሙቀየድና ሙአየንና ሙጥለቅ አለ። ሙአየንና ሙጥለቅ አለ። እስቲ እንመልከተው። ምን ይላል? ምንድነው? ጾሙ የውዴታ ጾም ከሆነ ነው። አሁን የውዴታ ጾም ከሆነ ነው። የሚከለክሉ ማስረጃዎች በዚህ ሐዲስ ይገደባሉ። ይህ ተለይቶ ለማይታወቅ ሙጥለቅ ለሆነ ሱና ነው። ሙጥለቅ ልቅ ለሆነ ሱና ይሆናል። በቀኑ ክፍል ጊዜ ብትነይት ለምሳሌ እንደ አረፋ ቀን ጾም፣ ከሸዋል 6 ቀናት፣ የአሹራ ጾምና የመሳሰሉት ተለይቶ የሚታወቅ ሰው ነው ጾም ነው። በጊዜው የተገደበ ነው፣ የታወቀ ጾም ነው። Okay፣ ከዚህ ቀን ውጪ ልትጾም ትችላለህ። የአረፋን ቀን ከዘጠነኛው ቀን ውጪ ስድስተኛው ቀን ላይ ልጾም ብትል ትችላለህ። 15ኛ ቀን፣ 21ኛ የረመዳን የሐጅ ወር ላይ ብትል ትችላለህ። የአረፋ ንያ የለውም። ይሄ የአረፋ ንያ የዛው ቀን ንያ ነው። አሹራም እንደዛው ነው። Okay፣ እና ምን ይላሉ? የሸዋልም 6 ቀን በዚህ ውስጥ አለ እና የመሳሰሉት ተለይቶ የሚታወቅ ሙአየን የሆነ፣ ተለይቶ የታወቀ ማለት ነው። ሙአየን የሆነ ሱና ከሆነ ሌሊት ሱና ማድረግ የግድ ይሆናል። ንያ ማደር አለበት። እንደምን ጾም? እንደ ዋጅቡ ጾም ይላሉ። አለበለዚያ ጾሙ የሙጥለቅ ነፍል ሱና ይሆናል። ብትጾመው የዛን ቀን አጅር አያገኝም። ነገር ግን የሱና ጾም አጅር ያገኛል። ሙጥለቅ የሆነ ሱና ማለት ነው። የነፍልን ጾም በቀን ነይቶ ለመጾም ከንያው በፊት ጾምን አሁን እነዚህን ጾሞች አሁን በሁለት ከፍለናቸዋል። ሙአየን የሆነ ተለይቶ የሚታወቅ ሱና ጾምና ልቅ የሆነ ጾም ሊሆን ይችላል። ልቅ የሆነው ጾም በፈለገ ጊዜ ንያ ካደረክ ትችላለህ። ሙቀየድ የሆነው ወይ ደግሞ ሙአየን የሆነው ከሆነ ግን ከሌሊት ጀምሮ ከፈጅር ከመውጣቱ በፊት ንያ ማሳደር አለብን ብለናል፣ ያንን ጾም ለመጾም። እሺ እስቲ ወደ ሙጥለቁ እንምጣ፣ ልቅ ወደ ሆነው። Okay፣ ሰውየው ቁርስ በላ ጀማል፣ ወይ ደግሞ ከሱቢ አዛን ሲመለስ ጠማውና ውሃ ጠጣ። በየመስጂዱ ውሃ አለ። ከዛ ቁርስ አልበላም ቆየ፣ ስራ ሄደ። ምን እስካሁን ድረስ ምንም አልበላውም ልጹም ብሎ ያው ጾሙን ነየተው። እንዴት ይሆናል? አይሆንም። ለምን? ከፈጅር በኋላ ምን አድርጓል? ውሃ ጠጥቷል። ጾምን የሚያፈርስ ነገር ምን አድርጓል? ሰርቷል። ጾምን የሚያፈርስ ነገር እስካልሰራህ ድረስ ነው ንያውን በቀኑ ክፍለ ጊዜ መነየት የምትችለው። ጾምን የሚያፈርስ ነገር ከሰራህ ግን ምን ታደርጋለህ? ጾምህ መጾም አትችልም። ምክንያቱም ጾም የለህም ሲጀመር። እና ምን ይላል? የነፍልን ጾም በቀን ነይቶ ለመጾም ከንያው በፊት ጾምን የሚያፈርሱ እንደ መብላት፣ መጠጣትና የመሳሰሉትን አለመገኘት ሸርጥ ይሆናል። ቅድመ መስፈርት ነው። Okay፣ ከንያው በፊት ጾምን የሚያፈርስ ድርጊት ፈጽሞ ከሆነ ያለምንም የዑለማዎች ልዩነት ጾሙ ሰሒህ አይደለም። ማለትም ከሁለተኛው ፈጅር በኋላ የሆነ ነገር ወደ ሆዱ ከገባ ከዛ በኋላ አይ እኔ ጾመኛ ነኝ ማለት አይችልም። ምክንያቱም ጾም የሚያስደርገው ነገር ጾምን የሚያፈርስ ነገር ምን አድርጓል? ሰርቷልና። ነገር ግን ባዶ ነው። ከፈጅር ጀምሮ ማለትም ሁለተኛው ፈጅር ከመውጣቱ ጀምሮ ለምሳሌ እስከ ዙሁር ድረስ ምንም አልበላም፣ ምንም አልጠጣም፣ ጾምን የሚያፈርስም ምንም ነገር አልሰራም። ዙሁር ላይ ሲደርስ አቦ ዛሬ ጾሜን ውላለሁ ጾም ይሻለኛል ብሎ ቢነይት ጾሙ ምን ይሆናል? ትክክል ይሆናል ማለት ነው። ግልጽ ነው? ግልጽ ነው አይደል? ግልጽ አይደለም? እሺ ልድገመው። አንድ ሰው በምሳሌ እናድርገው። ለምሳሌ አንተ ዛሬ ከፈጅር ከመውጣቱ ሁለተኛው ፈጅር ጀምሮ ምንም ሳትበላ እስከ ዙሁር ቆየ። ዙሁር ወይ ደግሞ አስር በለው ከፈለክ 2 ሰዓት በለው ስትደርስ ምሳ ለመብላት ፈለክ። ነገር ግን ጊዜው ሄዷል። ስንት ጊዜ ነች የቀረች? ትንሽ ጊዜ ነች የቀረች። አቦ ጾሜ ይሄን ነገር ይሄን ቀን ጾም ላድርገው ብለህ ነየትክ። በዚህን ጊዜ ጾም ምን ይሆናል? ትክክል ይሆናል። ነገር ግን ምን አይነት ጾም ነው? ነፍል የሆነ ጾም፣ ሙአየን ያልሆነ ሙጥለቅ የሆነ ጾም ይከተብልሃል። ነገር ግን አሁን ይሄ መጀመሪያው ምሳሌ ነው እንበል። ከሱቢ አዛ ፈጅር ሲወጣ ምንም አልበላም፣ ምንም አልጠጣም፣ ጾም የሚያፈርስ ነገር አልሰራም። ነገር ግን ለምሳሌ እንበል 7 ሰዓት ላይ ወደ ስራ ለመሄድ ስትል ውሃ ጉንጭት አልክ። Okay። ከዛ በኋላ ምንም አልበላህ፣ ምንም አልጠጣ፣ ምንም ጾም የሚያፈርስ ነገር አልሰራህም። እስከ ስንት ሰዓት? ለምሳሌ እስከ አስር ድረስ ልክ ጾም እንደዋልክ አይነት ነው አይደል እንዴ? አይ እቺ የቀረችን ትንሽ ጊዜ ነች ብለህ ልጾም ብትል ትችላለህ? አትችልም። ምክንያቱም ያቺ የተጎነጫሃት ውሃ ጾምን ታፈርሳለች አታፈርስም? ጾምን ከሚያፈርሱ ነገሮች መካከል መብላትና መጠጣት ነው። ስለዚህ ጾሙ ትክክል አይሆንም ማለት ነው። አሁን ግልጽ ነው ይሻላል አይደል? ግልጽ ነው ሰይድ? በቃ ጀዛኩሙላህ ኸይር። ኢንሻአላህ በዚህ አይነት ይሆናል። በፌስቡክ እና በዋትስአፕ ያላችሁ ወይ ደግሞ በዩቲዩብ ያላችሁ ኢንሻአላህ ጥያቄ ካላችሁ በዋትስአፕ ላይ ከዚሁ ደርስ እንድትጠይቁ። ከደርሶቻችን ውጪ አደራ ጥያቄ አሁን ማስተናገድ አቁመናል። ምክንያቱም ምርጥ ምርጥ የሆኑ የሚጠብቁን ስራዎች አሉ። ለነሱ እየተዘጋጀን ስለሆነ ይቅርታ ታደርጉልናላችሁ። እንደገና ደግሞ ኢንሻአላህ ምርጡ የሐጅ ደርስ ተቃርቧል። የሐጅን ደርስ ከወሰድን በኋላ ኢንሻአላህ በሚቀጥለው ቀናት ሐጅን እንጀምራለን። ምክንያቱም እዚህም ሐምላ እየተጀመረ ነው፣ ምዝገባ ምናምን እየተባለ ነው። ስለዚህ ለሐጅ እየተዘጋጀን ስለሆነ ምን እናደርጋለን? የሐጅን አህካሞች እንወስድና ከዛ በኋላ ኢንሻአላህ ጊዜ ካለን እንደገና የረመዳንን አህካሞች ደግመን እንከልሳለን። ምክንያቱም አጭር ስለሆነ ቀላልም ስለሆነ አንዴ የተረዳነው ስለሆነ ረመዳንን ታጥቀን ተዘጋጅተን አቀባብለን ዝናሩ ሙልት አድርገን ሰይጣንን ለመዋጋት ምርጥ ባዳዎችን ለማብዛት አህካሞቹን ስርዓቱን ጠብቀን ለመስራት ኢንሻአላህ እንደዛ እናደርጋለን። አላህ ለዛ ያብቃን። ጀዛኩሙላህ ኸይር ወባረከላሁ ፊኩም። አላህ Subhanahu Wa Ta'ala በዱንያም በአኺራም በኸይር ውስጥ ያቆያችሁ። አላህ Subhanahu Wa Ta'ala ጀነተል ፊርደውስን ወራሾች ከሚሆኑ ይከትባችሁ። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን ጾም ከሚጸናበት ላይ ህፃን ልጅ አቅመ አዳም ያልደረሰ ለምሳሌ 10 ዓመት እንበል አልፎ አልፎ ሲጾም ማምሻ አካባቢ ይከብደዋል። ይገባል እዚህ ውስጥ።
ምን ይላሉ አይሻ ረዲየላሁ አንሃ ልጆቻቸውን ሰሃቦች ማለት ነው ያጾሙ ነበር። ጾሙን እንዲረሱ ምን ያደርጓቸዋል? መጫወቻ ይሰጧቸዋል።
ምግብ እንዲረሱ።
አዎ ረሃቡን እንዲረሱት እንደዛ እያረጉ እያረጉ ያስረሷቸዋል። አዎ ልጅ ቤት ከተቀመጠ የሾርባው ሽታ አለ፣ የሳምቡሳው የምኑ አንጀቱ ነው ግልብጥብጥ የሚለው። እንኳን ህፃኑ ትልቁ ሰው እንደ እኮ ትንሽ ትንሽ እያለ ወደዛ ያያል፣ ሰዓቷን ያያል። አልደረሰም እንዴ? ስለዚህ እንደዛ ማስረሳት እንዲለምዱ ማድረግ ግዴታ ነው።
ማለማመድ።
ኢንሻአላህ ባረከላሁ ፊኩም። መጽሐፍቶች አሉ፣ ኢንሻአላህ አብረን እናያለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ በሰላም ኢንሻአላህ ነገ ደርሳችን በዚሁ ሰዓት ነው። በኢትዮጵያ ሰዓት አቆጣጠር 2 ሰዓት ከ10 ደቂቃ ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ።